ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሚያዝያ 10 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። እየጠናከረ የመጣው የፋኖ ጥቃትና ያገዛዙ የሐሰት ዘመቻ፣ እንግሊዛዊ ታጋች በኢትዮጵያ፣ ሰሜን ሸዋና ያገዛዙ ባህር ኃይል፣ ኢትዮጵያዊቷ ስደተኛና ፖላንድ፣ ወልቃይት ኮሚቴ ጥሪ፣ የቤተ ክህነቱ ጉዳይ፣ የመካከለኛው ምስራቅ ውጥረት የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። ፋኖ በጠላት ላይ የተለያዩ ወታደራዊ እርምጃዎችን አጠናክሮ ቀጥሏል። የአገዛዙ ወታደራዊ አዛዦች ሐሰተኛ መግለጫ የሰጡበት ሸንዲ ከተማ ላይ ከፍተኛ ጉዳት እንደደረሰባቸውም ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ሚሊሻና አድማ ብተና ፖሊሶችን ጨምሮ በተለያዩ አቅጣጫዎች ከአገዛዙ ስልጣን አስጠባቂ ጦር ጋር በማደራጀት የሚያደርጋቸውን ወታደራዊ እንቅስቃሴዎች በማክሸፍ ፋኖ ለሰዓታት ያደረገውን ከባድ ውጊያ መሰረት አድርጎ ዳንግላ ከተማን ከጠላት ኃይል በማጽዳት ነፃ ማውጣቱ ታውቋል። ዛሬ አማራ ፋኖ በጎጃም በተለያዩ አቅጣጫዎች በተለያዩ ክፍለ ጦሮች ከወሰዳቸው ጠንካራ ወታደራዊ እርምጃዎች መካከል በዳንግላ ከተደረገው ወታደራዊ ውጊያ በተጨማሪ በቅርቡ የተቋቋመውና የአማራ ፋኖ ግዙፍ የተባለው አምስተኛ ክፍለ ጦር ዛሬ በሌሊት መቶ አለቃ ገረመው እየተመራ ሸንዲ ከተማን በቁጥጥር ስር የዋለ ሲሆን በዚህ ወቅት በጠላት ላይ በወሰደው የተጠናከረና ድንገተኛ ጥቃት ከፍተኛ ጉዳት ያደረሰ ሲሆን የአገዛዙ ወታደራዊ አዛዦች ከባህር ዳር የሰጡት መግለጫ ስርዓቱን ትዝብት ላይ የሚጥል መሆኑ ታውቋል። የአማራ ፋኖ በጎጃም አምስተኛው ክፍለ ጦር የቡሬ ዳሞት ብርጌድ መርከብ ሻለቃ፣ ቁጪ ሻለቃና ወገዳድ ሻለቃ በተለያዩ አቅጣጫዎች ሸንዲ ከተማን በመክበብ ልዩ ወታደራዊ ኦፕሬሽን በማድረግ በጠላት ላይ ከፍተኛ ኪሳራ ያደረሱ ሲሆን በርከት ያሉ አገዛዙ ወታደሮችና ተላላኪዎች ሲደመሰሱ መስመራዊ መኮንን ከተባሉት መካከል ውጊያው ሳይጠናቀቅ አንዳንዶቹ አካባቢውን ጥለው መፈርጠጣቸው ታውቋል። የሸንዲ ከተማ በቁጥጥር ስር መዋል ድንጋጤ ላይ ጣለው የምዕራብ ጎጃም ዞን የአገዛዙ ስልጣን አስጠባቂ ሰራዊት አዛዥ የተባለው ሌተናል ኮሎኔል ድባቤ አበራ መስመራዊ መኮንኖቹ እንዳይማረኩ አካባቢውን ጥለው እንዲፈረጥጡ ትዕዛዝ ከሰጠ በኋላ በአደባባይ በከተማው ወታደራዊ ድል ተቀዳጅተናል የሚል ሐሰተኛ መረጃ መስጠቱ ታውቋል። በዚህም የፋኖ አባላትን ደምስሰናል፣ ከባድ መሳሪያዎችን ማርከናል በማለት የሰጠው መግለጫ በርከት ያሉ አገዛዙ ስልጣን አስጠባቂ ወታደሮች የተደመሰሱበት ወታደራዊ አዛዥ እንደማይመስል ታውቋል። የአገዛዙ ወታደራዊ አዛዦች በተደጋጋሚ ሐሰተኛ መረጃ የሰጡ ቢሆንም በፋኖ በኩል በአገዛዙ ስልጣን አስጠባቂ ጦር ላይ የተወሰደ ያለው እርምጃ ተጠናክሮ ቀጥሏል። በደጀን ዛምቡራ ብርጌድም በበኩሉ ዛሬ በወሰደው ጥቃት አገዛዙ ከፍተኛ ጉዳት ያስተናገደ ሲሆን ከተደመሰሱት ሌላ በርከት ያሉ የአገዛዙ ስልጣን አስጠባቂ ወታደሮች ቁስለኛ መሆናቸውና ወደ የት ኖራ ሲያመላልሷቸው እንደዋሉ ታውቋል። ድሽቃና በርከት ያሉ ጥቁር ክላሾችን የማረከው የፋኖ አደረጃጀት ድሉን አስጠብቆ በአካባቢው ሸሽተው የተደበቁ የጠላት ስልጣን አስጠባቂ ወታደሮችን እያሰሰ መሆኑም ታውቋል። ከደብረ ማርቆስ ወጣ ብላ በምትገኘው ስናን ወረዳ ረቡዕ ከተማ የአገዛዙ ስልጣን አስጠባቂ ወታደሮች የፋኖን እንቅስቃሴ እንገታለን በማለት ከባንዳ መንገድ መሪዎቻቸው ጋር በመሆን የከፈቱትን ጥቃት ተከትሎ ከፍተኛ ጉዳት እንደደረሰባቸው ታውቋል። ባለፉት 3 ቀናት ፋኖ ከልዩ ወታደራዊ ኦፕሬሽን በኋላ በጠላት ላይ ድል በመቀዳጀት የአዊ ዞን ጃዊ ከተማን ጭምር በቁጥጥር ስር የዋለ ሲሆን በአካባቢው ለጠላት መረጃ ሲያቀብሉና በወገን ላይ ጥፋት ሲያደርሱ ነበሩ የተባሉ ካድሬዎች የፋኖን ከተማውን መቆጣጠር ተከትሎ አካባቢውን ጥለው መጥፋታቸውም ታውቋል። ይህ በእንዲህ እንዳለ በመተከል ፓዌ ከተማ የፋኖ እንቅስቃሴ አስፍቷል የተባለ እርምጃ እየተወሰደ ሲሆን ፋኖ ድጋፍ ያደረገላቸው የአካባቢው ፋኖች በተጠናከረ መንገድ የወሰዱትን እርምጃ ተከትሎ አገዛዙ በአካባቢው ያለውን ፓዌ ስኳር ፋብሪካ ውስጥ መሽጎ ከባድ መሳሪያ የተኮሰ ሲሆን አየር ማረፊያ ውስጥም ከባድ መሳሪያ ጠምዶ በስጋት ላይ እንደሚገኝ ታውቋል። የፓዌ ከተማ ኦፕሬሽን የፋኖን እንቅስቃሴ ከአማራ ክልል የበለጠ እያሰፋ መሆኑን ከአካባቢው የወጡ መረጃዎች ጠቅሰዋል። አገዛዙ ፋኖን ከአማራ ሕዝብ ነጥላለሁ በሚል ሰላማዊ ሰዎች ላይ ያነጣጠረ ጥቃት እየፈጸመ ሲሆን ሕዝቡ ለፋኖ ያለውን ግልጽ ድጋፍ በመግለጽ በወራሪው ኃይል ላይ ከፍተኛ ድል ፋኖ እንዲቀዳጅ የበኩሉን አስተዋጽኦ እያደረገ መሆኑም ታውቋል። ይህ በእንዲህ እንዳለ ዛሬ በጎንደርና በሸዋ ያልታወቁ ኃይሎች በአገዛዙ ተላላኪዎች ላይ ጥቃት ሰንዝረዋል። የደቡብ ጎንደር ዞን ፖሊስ መምሪያ ኃላፊ ዛሬ ሌሊት ባልታወቁ ኃይሎች በተወሰደበት እርምጃ የተደመሰሰ ሲሆን አድማ ብተና የተባለውን እየመራ የጠላትን እቅድ ያስፈጽም ነበር ተብሏል። በሌላ በኩል በሸዋም የአንኮበር ወረዳ የሚሊሻ ጽሕፈት ቤት ኃላፊ አቶ ታደሰ አንኮበር ከተማ ውስጥ ባልታወቁ ኃይሎች ተመሳሳይ እርምጃ የተወሰደበት ሲሆን በምንጃር አረርቲ ከተማም በ3 የካድሬ ቤቶች ላይ ድንገተኛ ጥቃት መሰንዘሩና በሸኖ ከተማ ላይም ተመሳሳይ ጥቃት መሰንዘሩን በወራሪው ካምፕ ላይ በአረርቲ ከተማም ተመሳሳይ ጥቃት ተሰንዝሮ እንደነበር ታውቋል።
ከደቡብ አፍሪካ እስከ ግብጽ ካይሮ ያለውን 9860 ኪሎ ሜትር ከአንድ ዓመት ባነሰ ጊዜ ውስጥ በሩጫ ለማቋረጥ የወጠነው ጥምር እንግሊዛዊው ሯጭ በኢትዮጵያ ውስጥ በታጣቂዎችም ታፍኖ መደብደቡንና በኋላም በገንዘብ ብርታትም ነፍሱን ማዳኑን ገለጸ። የእንግሊዝና የደቡብ አፍሪካ ጥምር ዜግነት ያለው የ57 ዓመቱ የቴሌኮም ኢንተርፕረነሩ ኬዝ ቦይድ በኢትዮጵያ ውስጥ በታጣቂ ኃይሎችም ታፍኖም ጭንቅላቱ ላይ በጠመንጃም ሰደፍ መመታቱን በኋላም ሕይወቱን ለማትረፍ ለመደራደር መገደዱን ከእንግሊዙ የዜና ቻናል GBI ጋር ባደረገው ቃለ ምልልስም ተናግሯል። በደቡብ አፍሪካ ውስጥ ወጣት መራጮች የዲሞክራሲ መብታቸውን እንዲጠቀሙ የግንዛቤ ማስጨበጫ የሚውል ገንዘብ ለማሰባሰብ ከደቡብ አፍሪካ ኬፕታውን ከተማም ተነስቶ እስከ ግብጽም ካይሮ ከ318 ቀናት ባነሰ ጊዜ ውስጥ በሩጫ ለማቋረጥ የወጠነው ኬዝ በኢትዮጵያ ውስጥ ታጣቂዎችም እርሱና አብረውትም የነበሩትም ኢትዮጵያዊ አስተርጓሚና የካሜራማኑን ጨምሮ እንዳገቷቸው ያሽከረክሩትም የነበረውን መኪናን ካልወረዱ መኪናውን እንደሚያጋዩ ማስጠንቀቂያም እንደተሰጣቸው መሪር ገጠመኙን ተናግሯል። ለታጣቂዎቹ መሪ የተወሰኑ ገንዘብም በመቁረጥ ከእስራትም ለማምለጥ ሙከራ ማድረጉን የሚያወሳው ኬዝ፣ ይሁን እንጂ የሰነዘረው ገንዘብ በታጣቂው መሪ ይሁንታ አለማግኘቱም ለእስርና አብረውት ለነበሩት በተለይ ለወጣቱ ኢትዮጵያዊ አስተርጓሚና የካሜራማን ማይክል ደህንነትም መስጋቱን ተናግሯል። እኔን የውጭ አገር ዜጋ በአካባቢው የሚገኙ የጸጥታ ኃይሎች በቀላሉ ያስተውሉኛል ብዬም ተስፋ አድርጌ ነበር የሚለው ታፋኙ ሯጭ በስተመጨረሻም ሕይወቱን ማትረፉን የማይረሳም የኢትዮጵያ አጋጣሚም ብሎታል። በኢትዮጵያ ውስጥ ከቅርብ ጊዜያት ወዲህም ለገንዘብ ሲባል የታዋቂ ግለሰቦችና ተራ ዜጎችን ንብረት መዝረፍም ሕይወትን ማጥፋትም እየተለመደ የመጣም ክፉ ወረርሽኝ መሆኑን በርካታ መረጃዎችም ይገልጻሉ።
በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በሪፐብሊካን ጋርድ ሸዋን ለማንበርከክ የወሰደው እንቅስቃሴ መክሸፉን የሚገልጹ ተጨማሪ መረጃዎች ወጥተዋል። የባህር ኃይል ወታደሮች የተባሉት ጭምር ሸዋ ላይ አገዛዙ ማዝመቱ ተገልጿል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በተለይም በሸዋ አካባቢ ያለው እንቅስቃሴ ለአዲስ አበባ ይቀርባል በሚል የአብይ አህመድ ሪፐብሊካን ጋርድ በዋናነት አካባቢው ላይ እንቅስቃሴ እንዲያደርግና የኮማንዶ ጦር በአካባቢው እንዲሳተፍ ያደረገ ቢሆንም በፋኖ በኩል እየተወሰደ ያለውን ተደጋጋሚ ጥቃት ተከትሎ ያገዛዙ ወታደራዊ አቅም እየተሽመደመደ መምጣቱን ከአገዛዙ ኮማንዶዎች በተጨማሪ የባህር ኃይል የተባሉ ወታደሮች ጭምር በሸዋ ውጊያ መሳተፋቸውን ያገዛዙ ስልጣን አስጠባቂ ጦር መከላከያ የተባለው ኃይል ጭምር አስታውቋል። በቀድሞ ምርኮኛና መከላከያ ሰራዊቱ ኤታማዦር ሹም የተባለው ብርሃኑ ጁላ የሚመራው የመከላከያ ማህበራዊ ገጽ ይፋ እንዳደረገው ስልጣን አስጠባቂው ሰራዊት የኢትዮጵያ ባህር ኃይል ማሪን ኮማንዶ በአማራ ክልል ሰሜን ሸዋ ተሰማርቷል ሲል አውጇል። የባህር ኃይል ዋና አዛዥ ተወካይ ሪር አድሚራል ናስር አባዲጋን ዋቢ አድርጎ በወጣው በዚሁ መረጃ የባህር ኃይል ማሪን ኮማንዶዎች በሰሜን ሸዋ ዞን ባሉ ወረዳዎች ግዳጃቸውን እየተወጡ ይገኛሉ በማለት በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ አብይ አህመድ አሉኝ የሚላቸውን ወታደሮች ጭምር ከማሰማራት አልፎ ለባህር ኃይል ያገለግላል ብሎ ያደራጀውን ኃይል ጭምር ማሰለፉን በራሱ ማመኑን መረጃ ያሳያል። ማሪን ኮማንዶ በመርከብ ላይ በባህር ላይ ከሚሰጠው ተልዕኮ በተጨማሪ በማንኛውም ጊዜ ግዳጁን የሚወጣ ኃይል መሆኑን ሪር አድሚራል ናስር አባዲጋ የተባለው የአገዛዙ ወታደራዊ አዛዥ የተናገረ ሲሆን ማሪን ኮማንዶ ከአማራ ክልል ጸጥታ ኃይሎች ጋር በመሆን እየወሰደ ባለው እርምጃ የክልሉን ሰላም እያሻሻል ነው በማለት ሌሎች ወታደራዊ አዛዦች የሚሰጡትን ሐሰተኛ መግለጫ አጠናክሯል። ከአዲስ አበባ 50ና 60 ኪሎ ሜትር ላይ የአገዛዙ ኮማንዶዎች ከተላላኪ ባንዳ ሚሊሻና አድማ ብተና ጋር ግንባር ፈጥረው ያደረጓቸው እንቅስቃሴዎች የኦሮሚያ ልዩ ኃይልና ሚሊሻ ጭምር የተሳተፉባቸው ወታደራዊ እርምጃዎችን የአማራ ፋኖ ሸዋ እዝ በተደጋጋሚ በተለያዩ ክፍለ ጦሮቹ አማካኝነት በወሰዳቸው ወታደራዊ እርምጃዎች ከፍተኛ ድል መቀዳጀቱን ጠቅሰን መዘገባችን አይዘነጋም። በአርበኛ አሰግድ መኮንን አባጎራ የሚመራው የአማራ ፋኖ ሸዋ እዝ በተለያዩ አቅጣጫዎች ያገዛዙ ኮማንዶዎች ጥምር ጦር ብለው ከሰየሙት ባንዳ ሚሊሻና አድማ ብተናና ፖሊስ በተጨማሪ የኦሮሚያ ልዩ ኃይልና ሚሊሻዎችን ጭምር አሳትፈው ባካሄዱት ውጊያ ከጊዜ ወደ ጊዜ ከፍተኛ ሽንፈት እያስተናገዱ መምጣታቸውን በጠላት ተላላኪዎች ላይ በትላንትናው ዕለት በሸዋ በተለያዩ ሶስት ከተሞች በሌሊት በተወሰደ ወታደራዊ ኦፕሬሽን ከፍተኛ ድል መቀዳጀቱን በህዝብ ግንኙነቱ በኩል ያስታወቀ ሲሆን ይህንኑ ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ ከዚህ ቀደም ካድሬዎችን በመሰብሰብ የፋኖን ጥቃት መቋቋም ያቃተውና አብራችሁን ለምን አትሞቱም ብሎ እስከ መጠየቅ የደረሰው የሰሜን ምዕራብ እዝ አዛዥ የተባለው ሌተናል ጀነራል ብርሃኑ በቀለ ሰሞኑን በውስጥ ስብሰባቸው ላይ ጭምር ንጹህ የሚባል ሰው የለም ጨፍጭፉ ብሎ ትዕዛዝ ከሰጠ በኋላ በላቀ ዝግጁነት ላይ እንገኛለን፣ እንደ እዝ አኩሪ ገድል ፈጽመናል በማለት በአማራ ህዝብ ላይ እየፈጸሙት ያለውን ጭፍጨፋ በተመለከተ እንደ ከፍተኛ ወታደራዊ ድል ቆጥሮ መግለጫ ሰጥቷል። አብይ አህመድና ወታደራዊ አዛዦቹ በጦር ወንጀል የሚያስጠይቅ ተግባር ከመራዊ ጭፍጨፋ ጨምሮ በተለያዩ የአማራ አካባቢዎች እየፈጸሙ በመሆናቸው ዓለም አቀፉ ማህበረሰብ ተገቢውን ጫና እንዲያደርግ ጥሪ ሲቀርብ መቆየቱ አይዘነጋም።
የምስራቅ አውሮፓዊቷ ፖላንድ የድንበር ጠባቂዎችና ወታደሮች አንዲት ነፍሰ ጡር ኢትዮጵያዊት እህትን የፖሊሽም ቤላሩስም ድንበርን እንድታቋርጥ ማድረጋቸው ተዘገበ። TUN 24 እንደዘገበው ማንነቷ ለጊዜው ያልተገለጸው ኢትዮጵያዊቷ እህት ባለፈው ማክሰኞ ከአንዲት ከሰዓታት በፊት የተገላገለቻትን ጨቅላ ሕፃን ልጅ ጋር በመሆን በጋራ ድንበሩ አካባቢ ያገኟትም የፖላንድ የድንበር ጠባቂዎችና ወታደሮች እናቲቱና ልጅቷን በምስራቅም ፖላንድ በምትገኘው ሃንኮካም ከተማ ውስጥ ወደ ሆስፒታል ለእርዳታ መውሰዳቸውም ተገልጿል። የመጣችበትን አገርና ሁኔታዋን ለፖላንድ ድንበር ጠባቂዎች የገለጸችው ኢትዮጵያዊቷ እህትም በድንበር ጠባቂዎቹና ወታደሮቹ አምቡላንስ አማካኝነትም እርሷና ጨቅላ ልጇ ወደ ሆስፒታል መወሰዳቸውን የገለጸው ዘገባው ኢትዮጵያዊቷ እህትም ከፖላንድና ከቤላሩስ ድንበር ላይ ምን እንደጣላትም ባይገልጽም ባለፉትም ጥቂት ቀናት ውስጥ በህገወጥ መንገድም ድንበር ያቋረጡ ወይም ለማቋረጥም የሞከሩ 74 ክንዋኔዎች መታየታቸውን በሚያዝያ ወር ከገባም ወዲህ በግምት 2000 ህገወጥም ስደተኞች ከቤላሩስ ወደ ፖላንድ ለመግባት መሞከራቸውና ይህም አሃዝም ካለፈው መጋቢት ወር ጋር ሲነጻጸር ከፍ ያለ እንደነበረም ተገልጿል። በተያያዘም የስደተኞች ንክ ዜና ከኢትዮጵያ ወደ የመን በህገወጥም የሰዎችም አዘዋዋሪዎች አማካኝነትም ለመሸጋገር ሳለ በድንበር ጠባቂዎች የተያዙ 170 ኢትዮጵያውያን ተገን ጠያቂዎችን በቁጥጥር ስር ማድረጋቸውን የፑንትላንድ ራስ ገዝ የባህር ድንበር ጠባቂዎች አስታወቁ። እንደ ፑንትላንድ ባለስልጣናት መረጃ ኢትዮጵያውያኑ እንጀራ ፈላጊዎች ከአንድ ትልቅም ጀልባ ውስጥ ታጉረው እንደነበረና መዳረሻቸውም በእርስ በርስም ጦርነትም የምትታመሰው የመካከለኛው ምስራቅም አገር የመን መሆኗም ታውቋል።
በኮሎኔል ደመቀ ዘውዱ የሚመራው የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ዛሬ ሰፋ ያለ መግለጫ አውጥቷል። በመግለጫው መዋቅር በማፍረስ የሚቀር የማንነት ጥያቄ እንደሌለ በመግለጽ በህወሓት በኩል እየተደረገ ያለውን ትንኮሳ አውግዟል። በጦርነት የሚፈታ ችግር የለም በማለት ለትግራይ ህዝብ ጥሪ አቅርቧል። በስልጣን ላይ ያለውን አገዛዝ ተማጽነዋል። የትግል አደራ አይታጠፍም፣ ዳግም በጅምላ አንገደልም በማለት በኮሎኔል ደመቀ ዘውዱ የሚመራው የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ዛሬ ሰፋ ያለ መግለጫ ያወጣ ሲሆን ጠፍጣፋ ድንጋይ መሮ አይበሳውም፣ የአባቱን ታሪክ ልጁ አይረሳውም በማለት በወልቃይት በህወሓት ሲፈጸሙ የነበሩ የግፍ ድርጊቶችን በመግለጫው ዘርዝረዋል። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ትህነግ ለአራተኛ ዙር በከፈተው የጦር ወረራ የራያ አላማጣ፣ ራያ ባላ፣ ኮረምና ዛታ አካባቢዎች በኃይል መውረሩን በዚህም የደረሰው ሰብአዊና ቁሳዊ ውድመት አጠቃላይ ሁኔታውን በአንክሮ እየተከታተል ነው በማለት በአብይ አህመድ አገዛዝ ድጋፍ የተፈጸመውን ድርጊት በተመለከተ የህወሓት ኃላፊነት አድርጎ በመግለጫው ጠቅሷል። ይህ ህገወጥ የጦር ወረራ በትህነግ መከፈቱን ተከትሎ በራያና አካባቢው አመራሮችና የጸጥታ መዋቅሩ አባላት ላይ በደረሰው ህልፈተ ህይወት ኮሚቴው ሀዘኑን መግለጹን የጠቀሰው መግለጫ ትህነግ አሁን የጀመረውን አደገኛ ጠብ አጫሪነት አደብ ማስያዝ ካልተቻለ የወልቃይት ጠገዴ አማራ ህዝብ ዳግም ላለመወረር አስፈላጊውን የትግል አማራጮችን በመጠቀም ያገኘውን ነጻነት በዘላቂነት ለማጽናት ሞት አይቀርም ስም አይቀበርም ብሎ ለእውነት ለነጻነትና ለማንነት እስከ ወዲያኛው ለማለፍ ዝግጁ መሆኑን ኮሚቴው ያሳስባል ብለዋል። ትህነግ ራሱ በለኮሰው እሳት ተለብልቦ የፕሪቶሪያ ሰላም ስምምነት ሳይወድ በግድ የተቀበለ ቢሆንም በስምምነቱ መሰረት የተቀመጡትን ከነሱ የሚጠበቁ ኃላፊነቶች፣ ግዴታዎች ተግባራዊ እንዳላደረገ የሚታወቅ ነው። ድርጅቱ ሁልጊዜም በቅጥፈትና በማታለል ዓላማዬን አሳካለሁ ብሎ የሚያምን፣ ለራሱ የተጋነነ ግምት የሚሰጥ፣ በየትኛውም የህግ የሞራልና የፖለቲካ መርህ የማይታጠር፣ በየትም ፍጪው ዱቄት አምጪው ፈሊጥ የሚጓዝ ኃይል ነውና እርሱ ያላከበረውን ስምምነት እንዲከበርለት ሲወተውት ቆይቶ ሲገዘግዘው የቆየውን የፕሪቶሪያ ስምምነት ዛሬ በግላጭ ራሱ ጥሶታል ብለዋል። የወልቃይት ጠገዴ የአማራ ማንነት ጥያቄ ፍትሐዊና ህጋዊ ብቻ ሳይሆን የትግሉ አስኳልና የ2010 የፖለቲካ ለውጥ መነሻ መሆኑን ያስታወሰው መግለጫ ገዢው ብልጽግና ፓርቲ የሚመራው የኢፌዴሪ መንግስት ጉዳዩን በከፍተኛ ጥንቃቄ እንዲያዩ በድጋሚ እናሳስባለን በማለት አገዛዙን ተማጽኗል። በአማራ ህዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ በራያ ህወሓት ሰሞኑን ያደረገውን ወታደራዊ ትንኮሳና አካባቢውን በኃይል ከቦ የወሰዳቸውን እርምጃዎች መደገፉን ተከትሎ ሲቀርቡ የነበሩ ወቀሳዎችን በመግለጫው አልጠቀሰም። የወልቃይት ጠገዴ ህዝብ ዋነኛ ቅራኔው በህግ በሞራልና በፖለቲካ መርሆ ከማይመራው በየትም ፍጪው ዱቄት አምጪው ፈሊጥ ከሚጓዘው ትህነግ ጋር እንጂ ተፈጥሯዊ ድንበራችን የሆነው ተከዜ ወንዝን በጋራ ከምንጋራው የትግራይ ወንድም ህዝብ ጋር አይደለም ያለው የመግለጫ ከተከበረው የትግራይ ህዝብ ጋር በሰላማዊ ጉርብትና ተባብሮ መኖር ጽኑ ፍላጎታችን ነው። ዛሬም ስርዓት ይመጣል ይሄዳል፣ የህዝብ ግንኙነት ግን ቋሚና ዘላቂ ነው ብለው ያመኑ የኩናማ፣ የኢሮብ፣ የትግራይ ተወላጆች በዞናችን ውስጥ ደህንነታቸው ተጠብቆ በሰላም እየኖሩ ይገኛል ብለዋል። በትህነግ የአገዛዝ ዘመን የወንጀል ተሳትፎ የሌላቸው ህግና ስርዓት አክብረው የሚንቀሳቀሱ ትግራዋይ በወልቃይት ጠገዴ ምድር በሰላምና በነጻነት መኖር ይችላሉ ያለው መግለጫ፣ ነገር ግን እኛ የወልቃይት ጠገዴ አማራዎች ማንነታችን አማራ በመሆኑ አስተዳደራዊ ክልላችን የማንነት አካል ከሆነው የአማራ ክልል ጋር ሆኖ በህግ እንዲጸናልን ዛሬም ሆነ ነገ በጽኑ የምንታገልበት ህዝባዊ ዓላማችን በመሆኑ የተከበረው የትግራይ ህዝብ የትግላችን አጋር እንዲሆን ጥሪ እናቀርባለን ብለዋል። ኢትዮጵያውያን የጥያቄው ተጋሪ እንዲሆኑ ጭምር ጥሪ ያቀረበው መግለጫ ችግሮች በጦርነት ይፈታሉ ብሎ እንደማያስብ አስታውቋል። ኮሚቴው ዛሬም ትግል ላይ ነው። ትግሉ ደግሞ ራስን የመሆን ክቡር ትግል ነው። የራስን እድል በራስ የመወሰን ትግል ወልቃይት ጠገዴ፣ ጎንደር፣ ቤጌምድር አማራ ነው። የትግሉ ዓላማ ግን ከዚህ የተሻገረ ከፍ ያለ ነው። ትግሉ የወልቃይት ጠገዴ ሰቲት ሁመራን ኮሪደር አስከብሮ የኢትዮጵያን ህልውና የመጠበቅ አገራዊ ትግልም ነው በማለት እውነታዊ ሆኖ እያለ ትህነግ እያለን ያለው ወደ ወልቃይት ጠገዴ አስገቡኝና ዛሬም እንደ ትላንቱ ከሰው በታች ላድርጋችሁ፣ ዛሬም እንደ ትላንቱ ላዋርዳችሁ፣ እንደተለመደው ማንነታችሁን ላጥፋ፣ ልጨፍጭፋችሁ ነው። ይህን መፍቀድ ራስን በራስ እንደማጥፋት ይቆጠራል በማለት ኮሚቴው ተቃውሞውን ገልጿል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ጋር በመተሻሸት በወልቃይትም ሆነ በራያ ማንነት ጥያቄዎች ላይ ይህ አገዛዝ ምላሽ ይሰጠኛል ብሎ መጠበቅ እንደማይገባ በተደጋጋሚ ወቀሳ ሲቀርብ የቆየ ቢሆንም በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ከህወሓት ጋር ሽርክና በማድረግ ሰሞኑን በራያ የወሰደው ጥቃትና ወረራ በተመሳሳይ በወልቃይት ሊፈጸም ይችላል የሚል ሰፊ ግምቶች እየተሰጡ ይገኛል። በዋሽንግተን ጦርነት ይቁም የሚል የተቃውሞ ሰልፍ ተካሄደ። ሰልፉ በትግራይና ኦሮሞ ተወላጅ ኢትዮጵያውያን በየበኩላቸው ተካሂደዋል። በዋሽንግተን ዲሲና አካባቢ የሚኖሩ ኢትዮጵያውያን የኦሮሞ ማህበረሰብ አባላት የኦነግ የፖለቲካ ዘርፍ ኃላፊ የነበሩት አቶ በቴ ኡርጌሳ ግድያን በመቃወም የሻማ ማብራት ስነ ስርዓት በማከናወን ኢትዮጵያ ውስጥ በኦሮሞ ተወላጆች ላይ ይደርሳል ያሉትን ግድያ ተቃውሞ ጦርነት እንዲቆም በሰልፍ መጠየቃቸውን አሜሪካ ድምፅ ዘግቧል።
አሁን የደረስንበት ጊዜ ቢኖር በዛም የኦሮሞን ሕዝብ ጥያቄ እንዲመለስ ለማድረግ የታገሉት ሰዎች ይሄው እንደ ውሻ ከቤት አውጥተው ከሆቴላቸው ወጥተው የሚረሸኑበት ቀን መጣ ነው። ይሄ ነው ልዩ የሚያደርገው፣ የተለየ የሚያደርገው ይሄ ነው። ለዚህም መንግስት የምናስረዳው ይሄ ነው። ይሄ ሰውዬ የተገደለው ጠመንጃ ይዞ አይደለም፣ ሽጉጥ ኪስ ውስጥ ኖሮ አይደለም፣ ጥይት ተሸክሞ አይደለም፣ ሰውን እገላለሁ ብሎ አይደለም።
አሁን እኛ ጨርሰን ነው የምንጠፋው፣ አጥፍተን መጥፋት ብሎ ይሄን መርጦ እየተካሄደ ያለው ከዚህም ጋር ከዚህም ጋር ከትግሬውም ጋር ከአማራውም ጋር ከኦሮሞውም ጋር ከሌሎቹም ብሔር ብሔረሰቦች ጋር ጸብ ላይ ነው ያለው። አሁን ያለው ለማስተዳደር ሳይሆን ህዝብ ለህዝብ የሚያስብ መንግስት ሳይሆን እኔ የበላይ ሆኜ ገድዬ ልኑር ብሎ የተቀመጠ ስለሆነ ገድሎ መኖር አይቻልም። ይሄን ልንነግራቸው ይገባል።
በሌላ በኩል በዚሁ አካባቢ ሰልፍ ያደረጉ ትውልደ ኢትዮጵያውያን የትግራይ ተወላጆችም ጦርነት እንዲቆም፣ የፕሪቶሪያ ሰላም ስምምነት ሙሉ በሙሉ እንዲከበርና ተገቢው እርዳታ ወደ ክልሉ እንዲገባ የሚጠይቅ ሰልፍ ያካሄዱ ሲሆን፣ በዚሁ ሰልፍ ላይ የቀድሞ የአሜሪካ ድምጽ ሬዲዮ በጡረታ ላይ የምትገኘው ጋዜጠኛ አዳነች ፍስሐዬም የሰልፉ ተሳታፊ እንደሆነች ይኸው ዘገባ አመልክቷል። ከሁለቱም ሰልፍ አስተባባሪዎችና ተሳታፊዎች አስተያየታቸውን ያካተተው ይኸው ዘገባ በአገዛዙ በኩል የጦርነት አማራጮችን የሙጥኝ ብሎ እየተወሰደ ያለው ጥቃት እንዲቆም ጠይቀዋል።
ለህዝብ ከሚጠቅሙት ነገሮች አንዱ ምግብ ማቅረብ የዓለም ማህበረሰብ፣ ሁለተኛ ደግሞ መድኃኒት ማቅረብ፣ ሶስተኛ ደግሞ ሰላም እንዲኖር የማድረግ ግዴታ አለበት። ያሸማገለው አገር ያሸማገለው እንግዲህ አፍሪካ ህብረት ነው የሚባለው እና እስካሁን ምንም ለውጥ የለም። ህዝብ በረሃብ እየሞተ ነው የትግራይ ህዝብ። እና ለዚህ ድምጻችንን ለማሰማት የህዝባችንን ድምጽ ለማሰማት ነው የምንመጣው። ዛሬ ደግሞ እንዳጋጣሚ ሆኖ የኦሮሞ ወዳጆቻችን፣ ወንድሞቻችን፣ እህቶቻችንም መጥተው ተቃውሞ እያሰሙ ነው። ጥሩ እድል ነው። አብረን ተቃውሞ እያሰማን ነው። ደስ ይለኛል እንደዛ በመሆኑ።
የአብይ አህመድ አገዛዝ በአማራ ሕዝብ ላይ ጦርነት ባወጀ ማግስት የብሔር ፖለቲካ ልሂቃን ጭምር የአገዛዙን ወታደራዊ እርምጃ ሲደግፉ የነበረ ቢሆንም፣ ዘግይተው አገዛዙ ተራ በተራ በህዝቡ ላይ የሚያደርሰው ጥቃት ለሁሉም እንደማይቀር መግለጽና መቃወም መጀመራቸውን፣ በዚህም ህዝቡ ተባብሮ በጋራ ለለውጥ መነሳት እንዳለበት በቅርቡ ተከታታይ ጥሪዎች እየቀረቡ ይገኛል።
ያለው ጠላት አንድና አንድ ብቻ ነው፣ የኢትዮጵያ መንግስት። ስለዚህ ሁላችንም አብረን ይሄ ጦርነት ይቁም፣ የሰላም ዘብ እንሁን፣ ለሰላም እንዘምር ነው ጉዳዩ፣ ሌላ ነገር አይደለም። አመሰግናለሁ።
ባለፈው ሰኞ በአውስትራሊያም ሲድኒ ከተማ በማህበራዊ ሚዲያ በቀጥታ በሚተላለፍ የጸሎት ፕሮግራም ላይ በአንድ ወጣትም የግድያ ሙከራም የተሰነዘረባቸው የሶሪያው ኦርቶዶክስ ቤተክርስቲያን ጳጳሱ አቡነ ማር ማሪ ኢማኑኤል ለጥቃት አድራሹም ይቅር እንደሚሉትም ገለጹ። በበርካታም ኢትዮጵያን ጨምሮ ተደማጭነት ያላቸው አቡኑ በድምጽ በላኩት መልእክታቸው በአሁኑ ወቅትም በፍጥነትም እያገገምኩኝ በመሆኑ ምንም የሚያሰጋም ጉዳይ የለምም ብለዋል። ጥቃት ያደረሰብኝን ግለሰብ ይቅር እለዋለሁ፣ ለግለሰቡም ሆነ ለላኩትም እጸልያለሁ፣ እናንተም ይቅር በሉም ሲሉም ተደምጠዋል። በመካከለኛው ምስራቅም ጋዛም በኮቪድ-19 ወረርሽኝ ማዕቀብና መሰል ጉዳዮች ዙሪያም ጠንከር ያለ አቋም እንዳላቸው የሚነገርላቸው አቡነ ማር ማሪን ጥቃት ያደረሰባቸው ስሙ ለጊዜው ያልተገለጸው የ16 ዓመቱ ወጣት ድርጊቱም ከሽብር ተግባር ጋር የተያያዘ መሆኑን የገለጸው የአውስትራሊያ ፖሊስ ግለሰቡ በሆስፒታል ውስጥ በፖሊስ ጥበቃም እንደሚገኝም አስታውቋል። የአቡነ ማር ማሪን ጥቃትም ያስቆጣቸው በርካታ ምዕመናን እና ተከታዮቻቸው ጥቃት ከደረሰበት የሶሪያው Christ Good Shepherd ቤተክርስቲያን ደጃፍ በመገኘት ተጠርጣሪው ግለሰብ በአስቸኳይ ተላልፎ እንዲሰጣቸው መጠየቃቸውን ያወሳው ዜና አገልግሎት ሮይተርስ በአቡኑ ጥቃት ጋር በተያያዘ የተቆጡ ሰዎች ባስነሱትም አምባጓሮ ወደ 50 የፖሊስ አባላት ጉዳት እንደደረሰባቸው፣ ወደ 20 የሚጠጉ የፖሊስ መኪናዎች መውደማቸውንና ጉዳዩም እየተመረመረ መሆኑን የኒው ሳውዝ ዌልስ ስቴት ፖሊስ ኮሚሽነር ካረን ዌብ ከግጭቱ ጋርም በተያያዘ አንድ የቤተ ክርስቲያኒቱ አባል ያልሆነ ግለሰብ በቁጥጥር ስር መሆኑን ጠቅሰው ድርጊቱም ተገቢና ተቀባይነትም የጎደለው ነው ሲሉ ተደምጠዋል። አቡነ ማርማሪን በበኩላቸው በላኩት መልእክትም የቤተ ክርስቲያኒቱም ተከታዮች እንዲረጋጉና ለሕግም ተገዢ እንዲሆኑ ሲሉም ጥሪ ማስተላለፋቸው ታውቋል። በሲድኒ ውስጥም አንድ ግለሰብ 6 ሰዎችን በቢላዋ ወግቶም ከገደለ በኋላ ራሱን በጸጥታ ኃይሎች መገደሉን ተከትሎ አውስትራሊያም ከፍተኛ የዓለም ትኩረት መሳቧም አይዘነጋም። የሚያሳድዷችሁን ይቅር በሉ የሚለውን የመጽሐፍ ቅዱስን ቃል በመተግበር ረገድ የሮማ ካቶሊክ ቤተክርስቲያን አባት የነበሩት ፖፕ ጆን ፖል ሁለተኛው እንደ ፈረንጆቹ አቆጣጠር በወርሃ ግንቦት 1981 በቫቲካን ቅዱስ ጴጥሮስ አደባባይ በመንፈሳዊ አገልግሎት ላይ ሳሉ በጥላቻ መንፈስም ተነሳስቶ በአራት ጥይትም ያቆሰላቸውና ለእስራት የተዳረገው መሐሜት አሊ የተባለ ግለሰብን ከእስር ቤትም ድረስ በመጓዝ በግል በማነጋገር እርሳቸውም ይቅር እንደሚሉትም ምዕመናንም እንዲጸለዩለት መጠየቃቸውን፣ በፈጸመው ስህተትም የዕድሜ ይፍታህም የተበየነበትም ግለሰቡ ከብፁዕነታቸው ጥያቄ በምህረት መለቀቁና ወደ መጣበትም ቱርክ መጠረዙ፣ ቀደም ሲል በአገሩ ቱርክ ለፈጸመው የጋዜጠኛ ግድያና የባንክ ዝርፊያ ጋር በተያያዘ ወንጀል በአገሩ ቱርክም ለእስራት መዳረጉ መረጃዎችም ይገልጻሉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለመክፈልና የኦሮሞ ሲኖዶስ ለማቋቋም በከፍተኛ ደረጃ ቤተክርስቲያኒቷን ስልጣን በመጠቀም ውስጥ ውስጡን ድጋፍ ያደርጋሉ የሚባሉት ቄስ በላይ መኮንን 6 ሚሊዮን ዶላር በላይ ለማስተላለፍ ሲሉ በፖሊስ ቁጥጥር ስር ማድረጋቸው ገንዘቡ ከየት መጣ፣ ወዴት ይሄዳል የሚሉ ተጨማሪ ጥያቄዎች መነሳት ጀምረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የኦሮሞ ሲኖዶስ እናቋቁማለን በሚል በህገ ወጥ መንገድ የተደራጁ የቤተክርስቲያኒቱ አባቶች የሰጡትን ህገ ወጥ ኤጲስቆጶስ ሹመት ተከትሎ ስማቸው በተደጋጋሚ ሲነሳ የነበረውና በሽምግልና ወደ ቤተክርስቲያኒቷ የተመለሱት ቄስ በላይ መኮንን ሰሞኑን በአዲስ አበባ አፍሪካ ህብረት በሚገኘው የኢትዮጵያ ንግድ ባንክ በመገኘት 6 ሚሊዮን 50 ሺህ ዶላር ከአካውንታቸው ወደ ተለያዩ አካውንቶች ለማስተላለፍ ያደረጉትን እንቅስቃሴ ተከትሎ በፖሊስ ቁጥጥር ስር የዋሉ ሲሆን ዛሬ ፍርድ ቤት ቀርበው ጊዜ ቀጠሮ የተሰጠባቸው ሲሆን ጉዳያቸው ሰፊ መነጋገሪያ ሆነዋል። የፌዴራል የመጀመሪያ ደረጃ አራዳ ምድብ ጊዜ ቀጠሮ ችሎት የቀረቡት ቄሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ለምርመራ ማጣሪያ ጊዜ ቀጠሮ ተፈቅዶባቸዋል የተባለ ሲሆን ፌዴራል ፖሊስ መርማሪ ቄሲስ በላይ መኮንን ከትላንት በስቲያ በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ውስጥ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ 6 ሚሊዮን 50 ሺህ ዶላር ሊያዘዋውሩ ሲሉ በአፍሪካ ህብረት ሴኩሪቲዎች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጠታቸውን ጠቅሶ የጥርጣሬ መነሻውን ለችሎት ማቅረቡ ተጠቅሷል። በተያዙበት ወቅት አብይ አህመድ ጋር ይደወልልኝ ብለው እስከ መጠየቅ መድረሳቸው በማህበራዊ ሚዲያ ሲነሳ የነበረ ሲሆን ፖሊስ ይህን መነሻ መሰረት በማድረግ ተጨማሪ የምርመራ ማጣሪያ ጊዜ ለማከናወን የ14 ቀን ጊዜ ቀጠሮ እንዲሰጠው ፍርድ ቤቱን የጠየቀ ሲሆን ተጠርጣሪው ቀሲስ በላይ መኮንን ድርጊቱን መፈጸማቸውን አምነው ይሁን እንጂ ወንጀል አልፈጸምኩም ሲሉ ማስረዳታቸውና የዋስትና መብታቸው እንዲፈቀድላቸው መጠየቃቸውን የግራ ቀኝ ክርክሩን የተመለከተው የጊዜ ቀጠሮ ችሎት ተጠርጣሪ ያቀረቡትን የዋስትና ጥያቄ በማለፍ ለፖሊስ የ7 ቀን ምርመራ ጊዜ መፍቀዱን ጋዜጠኛ ታሪክ አዱኛ ዘግባለች። የኦሮሞ ሲኖዶስ ለማቋቋም የሚል አስቀድሞ እንቅስቃሴ በተደረገበት ወቅት ከነ ጀዋር መሐመድ ጋር ግንባር በመፍጠር ቤተክርስቲያኒቱን ለመክፈልና ለማዳከም በይፋ ሲንቀሳቀሱ የነበሩት ቄሲስ በላይ መኮንን ወደ ቤተክርስቲያኒቱ በእርቅ ስም እንዲገቡ የአብይ አህመድ ማህበራዊ አማካሪ ዲያቆን ዳንኤል ክብረትን ጨምሮ ቤተክርስቲያን ውስጥ ያሉ ያገዛዙ ተቆርቋሪዎች ጭምር ከፍተኛ ጫና ማድረጋቸውን የሚጠቅሱ ወገኖች ለመሆኑ ገንዘቡ ከየት መጣ፣ ወዴት ሊያስተላልፉ ነበር የሚባለውና ዛሬ ፍርድ ቤት ሐሰተኛ ሰነድ የተባለውስ የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ መሆናቸውን ተገን በማድረግ ከቤተ ክርስቲያኒቷ አካውንት ወይስ ከራሳቸው አካውንት ይህን ያህል ገንዘብ እንዴት ተገኘ የሚሉ ጥያቄዎች ተከትለው መነሳት ጀምረዋል። አብይ አህመድ በህገወጥ መንገድ ቤተ ክርስቲያኒቷን ለመክፈል የተንቀሳቀሱትን አባቶች በማለት ያደረገውን ጫና ተከትሎ በሽምግልና ስም የጠየቁት የሹመት እና ሽልማት እንዲሰጣቸው የቤተ ክርስቲያኒቷ ስርዓተ ሕግ በሱ የብሔር ኮታ እንዲካተት ከማድረግ ባሻገር በቤተ ክርስቲያኒቱ ውስጥ ከፍተኛ የመንግስት ጠባቂና ፍላጎት አስፈጻሚ ተደርገው ከለላ የተሰጣቸው ቀሲስ በላይ መኮንን በቤተ ክህነት ከሚታወቀው ደሞዛቸው በተጨማሪ በቅርቡ ግምቱ 40 ሚሊዮን ብር ያወጣል የተባለ ቤት ማሰራታቸው በተለይም ተይዘው በነበረበት ወቅት ለአብይ አህመድ ይደወል እስከ ማለት መድረሳቸውን ተከትሎ ጉዳያቸው ተደበስብሶ እንዳይቀር በአግባቡ መከታተልና ቤተ ክርስቲያኒቷም የበኩሏን አስተያየትና መግለጫ ማውጣት አለባት የሚሉ አስተያየቶች ተከትለው መቅረብ ጀምረዋል። በቅርቡ በዝቋላ ገዳም አባቶች ላይ የተፈጸመውን ጥቃት ተከትሎ ቤተ ክርስቲያኒቷን በመወከል ከኦሮሚያ ክልል ባለስልጣናት ጋር በአየር ኃይል ግቢ ውስጥ የመከሩት ቀሲስ በላይ መኮንን የአብይ አህመድ አገዛዝን ይቃወማሉ የሚባሉ የቤተ ክርስቲያኒቷን አባቶች በውስጥ በማሸማቀቅና ጫና በማድረግ ስማቸው አልፎ አልፎ ሲነሳ መቆየቱ አይዘነጋም። ይህ በእንዲህ እንዳለ ድራማ ሊሆን እንደሚችልና ሌሎች የቤተ ክርስቲያን አባቶችን ለማጥቃት እንደ ሽፋን ሊጠቀሙበት እንደሚችል ጋዜጠኛ ጌታቸው ሽፈራው ከአገር ቤት ጥርጣሬውን ገልጿል። ቄስ በላይ ኦህዴድ መክሮበት ቤተ ክርስቲያኒቷን ለማፍረስ ቤተ ክህነት ውስጥ እንዳስቀመጡትና ኦሮሚያ ውስጥ ቤተ ክርስቲያን ካዘጉ ጓደኞቹ ተለይቶ ቤተ ክህነት የከረመው ውስጥ ሆኖ ለመስራት ብቻ ነው። ኦህዴድ ጋር ሆነው ዶላር ቀርቶ ጦር መሳሪያና የሰው አካል ቢሸጡም የሚገርም አይሆንም። ምንም ሊሸጡ ይችላሉ። ሌላ አደገኛ ወጥመድ ግን አለው። ባለፈው አቡነ ጴጥሮስን ወደ ኢትዮጵያ እንዳይመለሱ ለማድረግ የቄስ በላይ ጓደኞች ታሰሩ ተባለ። ኦሮሞ ቤተ ክህነት እያሉ የሌላ እምነት ተከታይ ጳጳስ አድርገው የሾሙት ህገወጦች ማለት ነው። አቻ ፍለጋ ነው። እነሱም ላይ የሆነ ነገር ተፈጽሟል ብሎ ዋናውን ጉዳይ ለማቃለል ይሆናል በማለት ቄስ በላይ ሽፋን በማድረግ ቤተ ክርስቲያኒቷ ላይ ተጨማሪ ጥቃት አቅደው ይሆናል የሚል ጥርጣሬውን ገልጿል።
በሰሜን ጎንደር የሚንቀሳቀሱ ፋኖች ከአገዛዙ ጋር በባንዳነት የተሰለፈች የትራፊክ ፖሊስ በቁጥጥር ስራቸው አድርገዋል። የሚሊሻ ፖሊስና አድማ ብተና አባላት ከጠላት ጋር መሰለፋቸውን በመተው የፋኖን ትግል እንዲቀላቀሉ የመጨረሻ ማስጠንቀቂያ ሰጥተዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ዳግም ስልጠና እንዲሰጣቸው ያደረገው የሚሊሻና አድማ ብተና አባላት የፖሊስ አባላትን ጨምሮ ለስምሪት ከመንቀሳቀሳቸው በፊት በሰሜን ጎንደር አዘዞ በትራፊክ ፖሊስነት ታገለግል የነበረች ሴት ሚሊሻውን በሞራል ከመቀስቀስ አልፋ ጠመንጃ ይዛ ከጠላት ጋር የተሰለፈች ቢሆንም በፋኖ ቁጥጥር ስር መዋሏ ታውቋል። ፋኖ ጉድሽ ሚሊሻ መጣልሽ እያለች በመጨፈርና በማስጨፈር የጠላትን ተልዕኮ ለመፈጸም ጠመንጃ አንግታ ስትንቀሳቀስ በፋኖ ቁጥጥር ስር የወደቀች ሲሆን በአካባቢው የሚገኙ የፋኖ መሪዎች በቁጥጥር ስር ካደረጓት በኋላ ቀደም ሲል የፈጸመችውን ድርጊት ዋቢ በማድረግ ሌሎችም በባንዳነት የተሰለፉ የሚሊሻና የፖሊስ የአድማ ብተና አባላት የወገናቸውን ትግል እንዲቀላቀሉ የመጨረሻ ማስጠንቀቂያ የሰጡ ሲሆን በፋኖ ስም አገዛዙ አደራጅቷቸው ዝርፊያ የሚፈጽሙት ላይም ምረት የለሽ እርምጃ እንደሚወስዱ ፋኖቹ አስጠንቅቀዋል።
እሺ ተመልካቾቻችን፣ እንግዲህ እንደምታዩና ይቺ የሀገራችን የጸዳ ትራፊክ ናት። የአዞ ጸዳ ትራፊክ ነች። በባለፈው እንግዲህ በአዞ ጸዳ ክፍለ ከተማ ምንሻዎች ገበሬዎች ያለ ፍላጎታቸው ያለ ውዴታ በግዴታ ሲመረቁ ፋኖ ወዮልሽ ምንሻ መጣልሽ እያለች ሲጨፍሩ ከነበሩት የፋኖ አሳዳጆች አንዷ ነች እንደምታዩት።
ምንሻ ነው ኃይለኛው ልጅሽ ነው ኃይለኛው ልጅሽ ወትሮም ፖሊስ ነው ኃይለኛው ልጅሽ ወትሮም ትራፊክ ነው ኃይለኛው ልጅሽ ሰባሪውን ሌባ እያነቁልሽ በመኪናው ሲሄድ እያነቁልሽ።
ዛሬ ደግሞ እንግዲህ በእኛ ቁጥጥር ስር ውላለች ማለት ነው፣ በናዶ ሻለቃ ስር።
አካል ናት። ከፖሊስ ከሚሊሻ ጋር ሆና የጨፈረች ናት። ይህ የምታዩት የእሷ ክላሽ ነው። እንደገና በሚቀጥል ሚሊሻና ፖሊስ የሆናችሁ ሰዓትና ጊዜ እየገደላችሁ ነው። ቶሎ ወደ አማራ ፋኖ ወደ ትግል ብትቀላቀሉ ደስ ይለናል። እኛ በእኛ ስም የሚነግዱ ሌባዎች ስላሉ እነሱ ላይ እኛ እርምጃ እንደምንወስድ ነገም ዛሬም እነሱ ላይ እርምጃ እንወስዳለን። ፖሊስና ሚሊሻ የሆናችሁ ግና እያሳደዳችሁ እኛ የምትመሩ እናንተ ናችሁ። መከላከያን እኛ ምንም አናደርግም። የአማራ ትግል ይቀጥላል። እናሸንፋለን እንጂ አንሸነፍም። የአማራ ልጅ ያሸንፋል። ድል ለአማራ ፋኖ።
ምንሻ ጉድሽ በይ
ሚኒሻ ጉድሽ
ፋኖ መጣብሽ፣ ምንሻ ጉድሽ፣ ፖሊስ ጉድሽ፣
ጉድሽ ፋኖ መጣብኝ።
ፋኖ መጣብሽ። ምንድነው?
በየአካባቢው ያሉ የፋኖ አደረጃጀቶች በባንዳነት የተሰለፉ ከወገናቸው ጋር እንዲሰለፉ የመጨረሻ ማስጠንቀቂያ መስጠታቸው አይዘነጋም።
የሰራተኞች ጥያቄዎችም የሚቀርቡበትም ዓመታዊውና ዓለም አቀፉ የሰራተኞች ቀን ወይም በእንግሊዝኛው May Day በኢትዮጵያ ውስጥ ለሁለተኛ ጊዜ በአደባባይ እንደማይከበር ተሰማ። በየዓመቱ ሚያዝያ 23 ወይም በፈረንጆቹ May 1 የሚከበረው ዓመታዊው የሰራተኞች ቀን ዘንድሮም በአደባባይ እንደማይከበር የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ አካባቢ የወጡ መረጃዎችም ገልጸዋል። በዓለማችን ለ135ኛ በኢትዮጵያ ለ49ኛ ጊዜ የሚከበረው ዓመታዊው የሰራተኞች ቀን ወይም May Day በማስመልከትም ኢሰማኮም ከኢንዱስትሪ ፌዴሬሽን አመራሮች ጋር ውይይት ያደረገ ሲሆን በኢትዮጵያ የተጣለው የአስቸኳይ ጊዜ አዋጅም ከግንዛቤ ውስጥ በመክተትም በአማራ ክልል ባህር ዳር፣ ኮምቦልቻና ፊንፊኔ ዙሪያ ውጪ ባሉት ከተሞች May Day የሚከበረው በአዳራሽ ውስጥ ነው ተብሏል። የኢትዮጵያ ሰራተኞችን አሁናዊ የኢኮኖሚ፣ የደህንነትና ማህበራዊ ዋስትና ጋር በተያያዘ ከጠቅላይ ሚኒስትር አብይ አህመድ ጋር በግንባር ለመገናኘትና በጉዳዩም ዙሪያ ለመወያየትም ጥያቄ ያቀረቡትም የኢሰመኮ ፕሬዝዳንቱም ካሳሁን ፎሎ ምላሽም እየተጠባበቁ መሆናቸውም ባለፈው ዓመት በመስቀል አደባባይ በዓሉን ለማክበር ጥያቄ ያቀረበው ኢሰማኮ በመዲናይቱ የጸጥታ ቢሮ መከልከሉ ይታወሳል። ዘንድሮ በሚካሄደው የአዳራሽም ውስጥም ክብረ በዓል ከሰራተኞች ለሚነሱ የመብትና የደህንነትም ጥያቄዎችን በተመለከተ አግባብነት ያላቸው የመንግስትም ባለስልጣናት ምላሽም ተብሎ ይጠበቃል። የዝቅተኛ የደሞዝ ወለል፣ የደሞዝ ግብር ታክስም፣ ለዓመትም የተቋረጠው የአሰሪና ሰራተኞች ጉዳይ አማካሪ ቦርድ ስራ ያለመጀመርና የመሳሰሉ ጥያቄዎችን መልስም ለመስጠትም የጠቅላይ ሚኒስትር አብይ አህመድ አስተዳደር ቃል ቢገባም እስከ አሁን ድረስም ምላሽ አለመስጠቱ የሰራተኞች ማህበራት አመራሮች በስልጣንና በጥቅማ ጥቅም ተጠልፈው አሊያም ከደህንነትም ስጋትም አኳያም የቆሙለትን ድርጅትና የመረጣቸውን ሰራተኛም ፍላጎትም አፋጣኝ ምላሽም ያለመስጠታቸው ሰራተኞች በቀጣዮቹና በተለያዩ አስገዳጅም ፖሊሲዎችም ተጠቂ እንዲሆኑ መንገድም እንደሚጠርግም የዘርፉ ተንታኞችም ይናገራሉ።
የአብይ አህመድ አገዛዝ በሽርክና በራያ በህወሓት በኩል የፈጸመውን ወረራ በተመለከተ ዝምታ መርጧል። አብይ አህመድ በአማራ ህዝብ ላይ የከፈተውን ወረራ የደገፉ ኃይሎች ህወሓትን የሚቃወም መግለጫ ማውጣታቸውን ቀጥለዋል። ኢዜማ የፌዴራል መንግስት የህወሓት ታጣቂዎችን በአስቸኳይ ትጥቅ እንዲያስፈታ ሲል በአማራ ህዝብ ላይ የከፈተውን ጦርነት ለደገፈው አገዛዝ ጥሪ አቅርበዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝን ድርጊት ህጋዊ እርምጃ በማለት የደገፈውና የራሱ መሪ ከተባሉት አንዱ ዶክተር ጫኔ ከበደ እስራታቸውን ተከትሎ ከፓርቲ ጉዳይ ጋር የተያያዘ አይደለም በማለት ለአገዛዙ በመግለጫ አሳልፎ የሰጠው በፕሮፌሰር ብርሃኑ ነጋ የሚመራው ይህ ፓርቲ የፌዴራል መንግስት የህወሓት ታጣቂዎችን በአስቸኳይ ትጥቅ እንዲያስፈታ ሲል ዛሬ ባወጣው መግለጫ ጥሪ አቅርበዋል። አብይ ከህወሓት ባለስልጣናት ጋር በሽርክና በራያ የተወሰደውን ጥቃት የሚያውቅ ቢሆንም ዛሬም አገዛዙ ዝምታን የመረጠ ሲሆን የአገዛዙ ባለስልጣናት የአብይን በአማራ ህዝብ ላይ የተከፈተ ጦርነት የደገፉ ተለጣፊ አብንና ኢዜማን ብቻ ሳይሆን በአብይ አህመድ ቁጥጥር ስር ያለው የአማራ ክልል ያወጣውን መግለጫ በተመለከተ አይተው እንዳላዩ አልፈዋል። ኢዜማ በዛሬው መግለጫ የፌዴራል መንግስት ከህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር በደቡብ አፍሪካ ፕሪቶሪያ በተፈረመው ስምምነት መሰረት የህወሓት ታጣቂዎች በአስቸኳይ ትጥቃቸውን እንዲፈቱ እንዲያደርግ የጠየቀ ሲሆን ይህ ሳይሆን ቀርቶ የህወሓት ታጣቂዎች በሚወስዷቸው እርምጃዎች በዜጎች ህይወት፣ አካልና ንብረት ላይ ለሚወሰደው ውድመትና መስቀልቅል የፌዴራል መንግስት ሙሉ ኃላፊነቱን የሚወስድ ይሆናል በማለት በተዘዋዋሪ አብይን አማራና ትግራይን በጦርነት ውስጥ የማቆየት እቅድ ደግፏል የተባለበትን መግለጫ አውጥተዋል። ኢዜማ በአላማጣ ከተማና አካባቢ የህወሓት ታጣቂዎች እየወሰዱ ያለው የኃይል እርምጃ በተመለከተ ዛሬ ሐሙስ ሚያዝያ 10 ቀን 2016 ዓ.ም አወጣሁ ባለው በዚሁ መግለጫ በእነዚህ አካባቢዎች ባለፉት ጥቂት ቀናት የተከሰቱ ሁነቶችን ከመገናኛ ብዙሃንና በራሱ የመረጃ ምንጭ ሲከታተል መቆየቱን ጠቅሷል። የህወሓት ታጣቂዎች በአካባቢው ዳግም ወረራ ፈጽመዋል ያለው ኢዜማ ወረራውን በተመለከተ የአብይ አህመድ አገዛዝ ዝምታ ስለመረጠበት ሁኔታ የሰጠው ማብራሪያ የለም። የፌዴራል መንግስት ለችግሩ ዛሬ ነገ ሳይል አፋጣኝ ዘላቂ መፍትሄ እንዲሰጥ ያለው ኢዜማ የትግራይ ክልል ጊዜያዊ አስተዳደር ምክትል ርዕሰ መስተዳድር ሌተናል ጀነራል ታደሰ ወረደ፣ በሌላ በኩል ከአብይ ጋር ግንባር የፈጠረው የትግራይ ክልል ጊዜያዊ አስተዳደር ምክትል ርዕሰ መስተዳድርና የትግራይ ጦር የተባለው ወታደራዊ አዛዥ ጀነራል ታደሰ ወረደ በራያ የተፈጸመውን ወረራ ያስተባበለ ሲሆን ጌታቸው ረዳ በበኩሉ በማህበራዊ ገጹ የፕሪቶሪያው ስምምነት አደናቃፊዎች የወሰዱት እርምጃ አድርጎ ያቀረበ ሲሆን የአብይ አህመድ አገዛዝ በይፋ በህወሓት በኩል የተወሰደውን ወታደራዊ እርምጃና የአገዛዙ መከላከያ በራያ የፈጸሙትን ጥቃትና ለህወሓት ግልጽ ድጋፍ የራያ ወረዳን አስተዳዳሪ እስከ መግደል የደረሱበትን እርምጃ በተመለከተ ኢዜማ በመግለጫው አልጠቀሰም። ኢዜማ የአማራ ክልል ላይ ያነጣጠረው የትጥቅ ማስፈታት እርምጃን ጭምር ሲደግፍ የነበረ ሲሆን በዛሬው መግለጫ ይህ ህገ መንግስታዊ አደረጃጀት የነበረው የክልል ልዩ ኃይል ትጥቅ በማስፈታት መዋቅሩ እንዲፈርስ ተደርጓል በማለት ኦሮሚያ ልዩ ኃይልን ጨምሮ የተለያዩ ክልል ልዩ ኃይሎች ባሉበት ሁኔታ ውስጥ ሐሰተኛ መረጃ ጭምር በመግለጫው በማካተት የአገዛዙን ፍላጎት ለማስፈጸም ሽፋን መስጠቱም ተስተውሏል። የፓርቲነት ህጋዊ እውቅና የሌለው ህወሓት በገሃድ የራሱን ታጣቂ ኃይል ያደራጀ ብቸኛ ስብስብ ሆኖ በነጻነት እየተንቀሳቀሰ ይገኛል ያለው ኢዜማ አብይ አህመድ ለአውሮፓ ባለስልጣናት ጭምር በአማራ ህዝብ ላይ የከፈተውን ወረራ ተከትሎ ህወሓት ትጥቅ እንዳይፈታ ከፕሪቶሪያው ስምምነት ውጪ ውሳኔ መስጠቱን ተከትሎ የሰጠውን ማረጋገጫ በተመለከተ በመግለጫው የጠቀሰው ነገር የለም። ከፕሪቶሪያው ስምምነት ማግስት ልዩ አትኩሮት ሊሰጠው ይገባል ስንል የነበረው ቡድኑ ትጥቅ የማስፈታት ጉዳይ ዛሬም ቢሆን ከአጎራባች ክልሎች አልፎ ለሀገር ሉዓላዊነት ጠንቅ ሊሆን እንደሚችል መታሰብ ይኖርበታል በማለት ከአብይ አህመድ ጋር በሽርክና የተደረገውን ወረራ የህወሓት ኃላፊነት ብቻ አድርጎ ለማቅረብ የሞከረ ሲሆን።
አማራና ትግራይን በወልቃይትና ራያ ካርድ ስም በጦርነት ውስጥ ለማቆየት የሚፈልገው የአብይ አህመድ አገዛዝ ፍላጎትን በተዘዋዋሪ ለማስፈጸም ያለመ መግለጫ ተደርጎም በወቀሳ የሚነሳውን ጉዳይ የሚያጠናክር ሆኗል። ኢዜማ ፓርቲ መሪ ናቸው ያላቸው ዶክተር ጫኔ ከበደ መታሰራቸውን ተከትሎ አገዛዙ አስቸኳይ ጊዜ አዋጁን ሽፋን በማድረግ ለወሰደው እርምጃ ግልጽ ድጋፍ በመስጠት የታሰሩት ከፓርቲ ስራ ጋር አይደለም በማለት የራሱን አመራር በመካድ ለአብይ አህመድ አገዛዝ የሰጠው ድጋፍና መሪው ፕሮፌሰር ብርሃኑ ነጋም ሆነ ፓርቲው ለአማራ ሕዝብ ያላቸው ጥላቻ በተደጋጋሚ በወቀሳ ሲነሳ መቆየቱ አይዘነጋም። በእስራኤልና ሐማስ መካከል የሚደረገውን ድርድር የምታሸማግለው ኳታር ሚናዋን ለማጤን መገደዷን የአገሪቱ ጠቅላይ ሚኒስትር አስታውቀዋል። ኢራን የኒውክሌር ፖሊሲዎችን እቀይራለሁ ማለቷም አሳሳቢ ነው ተብሏል። ኳታር በእስራኤልና ሐማስ መካከል የሚደረገውን የተኩስ አቁም ድርድር የአሸማጋይነት ሚና ይዛ የቆየች ቢሆንም የአገሪቱ ጠቅላይ ሚኒስትር ይህንኑ ሚናቸውን ለማጤን እንደሚገደዱ ጠቅሰው የሰጡት አስተያየት መነጋገሪያ ሆኗል። የተኩስ አቁም ስምምነቱን ለማረጋገጥ የተደረገው ሙከራ ከባድና በአብዛኛው ያልተሳካ ቢሆንም ኳታር ሐማስን ጨምሮ ከሁሉም ወገኖች ጋር ግንኙነት ያላት ሲሆን ማንኛውም ለውጥ ለማምጣት ወሳኝ እንደሆነች ሲገለጽ የቆየ ሲሆን የኳታሩ ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታኒ የፖለቲካ ነጥብ ለማስቆጠር በሚሞክሩ ሰዎች ምክንያት ዶሃ እየተበዘበዘችና እየተበደለች ነው ያሉ ሲሆን የሰላም ድርድሩ አሳሳቢ ደረጃ ላይ መድረሱንም አስታውቋል። ሐማስ 40 ሴቶችን፣ ህጻናትና አረጋውያን ታጋቾችን የሚለቅበት የ6 ሳምንት የተኩስ አቁም ስምምነት ሐሳብ በአሸማጋዮች ቢቀርብም ሐማስ በይፋ ውድቅ ያደረገው ሲሆን ንግግሮቹ ሊሳኩ የሚችሉበትን እድል በግልጽ ጥያቄ ውስጥ ያስገባችው ኳታር አሁን ደግሞ አሸማጋይነት ሚናዋ እንደገና መገምገም መጀመሪያዋን አስታውቃለች። የኳታሩ ጠቅላይ ሚኒስትር እንዳለመታደል ሆኖ በዚህ ድርድር ለትንሽ የፖለቲካ ጥቅም ሲባል በደል ሲፈጸም አይተናል ያሉ ሲሆን ይህም ማለት ኳታር አጠቃላይ ሚናዋን እንድትገመግም ማድረጉን አሁን ድርድሩን ለመገምገምና ተደራዳሪ ወገኖች በዚህ ሽምግልና ውስጥ እንዴት እንደሚሳተፉ እናጤናለን ብለዋል። ከዚህ የእስራኤልና ሐማስ ጦርነት ጋር ተከትሎ ከኢራን ጋር የተገባበት ውጥረትም እየተጠናከረ የመጣ ሲሆን ኢራን ሰሞኑን የሰነዘረችውን ጥቃት መሰረት ማድረግ በእስራኤል በኩል የአጸፋ ምላሽ እንዳትሰጥ የሚቀርቡ ጥያቄዎች ተጠናክረው ቀጥለዋል። ከሊባኖስ ግዛት ወደ ሰሜን እስራኤል በተተኮሰ ጸረ ታንክ ሚሳይሎች 14 የአገሪቱ ወታደሮች መቁሰላቸውና 6 የከፋ ጉዳት እንዳጋጠማቸው የእስራኤል ጦር ያስታወቀ ሲሆን በኢራን የሚደገፈው የሊባኖሱ ታጣቂ ቡድን ሄዝቦላ በቅርቡ ቴልአቪቭ የሄዝቦላ አዛዦችና ተዋጊዎችን የገደለችበትን ጥቃት ለመበቀል በአረብ አል ሐራምሺ አካባቢ ወታደራዊ ኢላማዎች ማጥቃቱን ማስታወቁ አይዘነጋም። በሌላ በኩል ኢራን እስራኤል ላይ የወሰደችውን ጥቃት ተከትሎ የሚመጣውን አጸፋ እርምጃ ምክንያት በማድረግ የኒውክሌር ፖሊሲዋን ልትቀይር እንደምትችል አስታውቃለች። የኢራን አብዮታዊ ዘብ የኒውክሌር ደህንነት አዛዡ አህመድ ሀክታላብ ወቅታዊ የእስራኤል ደህንነት ስጋት ቴህራን የቀደመ አቋሟን እንድትለውጥ ያደርጋታል ያሉ ሲሆን ኢራን ኒውክሌርን ለሰላማዊ ግልጋሎት ብቻ ነው የምትጠቀመው ብትልም ምዕራባውያን ቴህራን አውዳሚ የኒውክሌር ጦር መሳሪያዎችን ማምረት የሚያስችል አቅም እንዳላት የሚያምኑ ሲሆን እስራኤል ባለፈው ሳምንት ለደረሰባት ጥቃት አጸፋውን መልሳለሁ ማለቷን ተከትሎ ኢራን ሁሉንም የኒውክሌር ጣቢያዎቿን መዝጋቷን ብትገልጽም እስራኤል በኢራን የኒውክሌር ጣቢያዎች ላይ ጥቃት የምታደርስ ከሆነ ቴህራን በኒውክሌር ዙሪያ ይዛው የቆየችውን አቋም መቀየሯ እንደማይቀር አህመድ ሀክታላ መናገራቸውን ዓለም አቀፍ ዘገባዎች አስታውቀዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።